ማራ መባሌ ለምን ስሜ የሆን ኑኃሚን ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ማራ መባሌ ለምን ስሜ የሆን ኑኃሚን ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ።
ድግምት፣ ድግምት፣ መተት፣ ቡዳ፣ ሰይጣን፣ የውሃ ጅን፣ የውሃ ጅን፣ አብርሃም ያለው ጅን።
አገሯ የት ነው?
ደብረ ታቦር፣ ደብረ ታቦር።
ምን ሆና ነው? ምን ሆና ነው?
የውሃው ጅን ሚስት አድርጌያታለሁ። ሚስት አድርጌያታለሁ። እኔ ድግምት፣ እኔ ጅን ቤተሰቦቿን አሰድጄ፣ ደም አፋስሼ፣ አንከራትቼ፣ ቦታ ፈትቼ ነው ያለው፣ ነው ያለው፣ ነው ያለው። እንደ እናቷን እያበሳጨው።
እንደማመጥ ሲኦል የገቡ ዘመዶች አሉ?
አባቷ እናቷ አቅማቷ ገብተው ነበር። በ2007 አወጣብኝ አንተ፣ አንተ። ወይኔ፣ ወይኔ።
አድምጠኝ። የልጅቱ ኃይል ነው የአንተ ኃይል ነው እንዲህ የምትፈክረው?
የእኔ እንጂ እሷ ኃይል አላት። የአንተ እንጂ የሚያንበረክከኝ
ውጭ ሀገር ዘመድ አለ?
የላትም፣ የላትም።
ዘመዶቿ አይተሃል?
እንዴ፣ ሁላችና ሁላችን።
ገበሬ ናቸው?
አሰድጃቸው በሰው ሀገር እያንከራተትኳቸው።
ማሳ አላቸው?
ማሳቸውንማ እኔ ግብፅ በልቼ ባዶ ማሳ ነው ዛሬ ያላቸው፣ ቅርጫ የሆነ። አንተ ግን መጥተህ ተባረክ ወዲህ እንዳለ ዛሬ፣ እንዳለ ዛሬ ከእነሱ የሚበቅለው ለማንም አይበቅልም፣ ግን አይሰጧቸውም እንጂ።
አሁን አብቅሏል? አብቅሏል?
አሁንም አብቅሏል። ከ2007 ወዲህ አብቅሎብናል።
ከ2007 ወዲህ ዘመዶቿ ከሲኦል ወጡ፣ መሬቷ በቀለ፣ ቦታው ተትረፈረፈ ነው የሚላቸው።
የእሷ የ17 ዓመት ድግምት፣ የወንድሟ በሰው ሀገር የተሰደደበት የ15 ዓመት ድግምት፣ ወንድሟ ነፍስ አስገድዬ እስር ቤት ነው ያለ።
ለቀህ የት ነው የምትሄድ?
ምን መሄጃ አለኝ? አገር ሲኦል የማያንቀላፋ ትሉ የማይበርደው እሳቱ።
ለቀናል። ለቀናል። ለቀናል።
ልጅቱን ተወልኝ፣ እሷ ናት እንዲያደረገችኝ አባ ዮሐንስ።
እሺ ውሰዳት።
ሰው እየወሰድኳት ነበር፣ እያመጣብኝ አይደለም። እየወሰድኳት ነበር እኮ እያስወጣሁ።
ስለዚህ ለቀናል። እንደማለቅ ከታወቀ ይለቀናል።
እንዴት ብዬ የ17 ዓመት አብሬ አብሬው እኔ ጀግናው አንበሳ ወይኔ አንከራታቱ ተምራ እንዳትቀጠር ትዳር እንዳትይዝ አንከራትቼ በየገዳሙ በየጸበሉ እያንከራተትኩኝ።
ጨርሰናል። አንተ ለቀናል።
ኧረ እንዴት ብዬሽ? እሺ ወንድሟ ያለውን እሺ ተውኝ። አንድ ያለ ወንድሟ 3 ወር ለቅቄያቸዋለሁ። ለቀናል፣ ለቀናል፣ ለቀናል። እመቤቴ ድንግል ማርያም በጸሎቷ በእጇ ታቃጥለኝ። ቅዱስ ገብርኤል በሰይፉ ይቆራርጠኝ። ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ ሰማዕቱ፣ ቅዱስ ጊዮርጊስ በፈረሱ ይደፍቀኝ።
ጨርስ ጨርሷል።
አንተ ቆሞስ አባ ዮሐንስ ተስፋ ማርያም ማራኪው አንቀጥቃጩ በፀጉሩ በፀጉሩ በጸሎቱ በእንባው ሲኦል ጠቅልሎ የጣለኝ።
በአብ በወልድ በመንፈስ ቅዱስ ስም ከዚች ሰው ውጣ። እሺ፣ ወደዚህ ወደ ወንዶች ደግሞ አማርኛ መጣው። የለቀምቀም ለቀመቀማ ምንድን ነው? የበሬ ማን ነው?
እኔ ሰይጣን ነበርኩኝ። እኔ ቡዳ ነበርኩኝ። እኔ ሰይጣን ነበርኩኝ። በጆሩ ገብቼ ሳወላክሰው የነበርኩኝ።
አገሩ የት ነው?
እኔ ቡዳ ነበርኩኝ።
አገሩ የት ነው?
ከሰይጣን ጋር ሳወላክሰው የነበርኩኝ። እኔ አየር ጋኔን ነበርኩኝ። 10 ዓመት በጭንቅላቱ ላይ ተሰቅዬ ሳንከባልለው የነበርኩኝ።
ቃላት አትድገም። የት ነው አገሩ? የት ነው?
አንዳቤት፣ አንዳቤት ወረዳ ጎነጀን ቀበሌ።
ለቀናል። ለቀናል። አሁን ሰብስበን አውጣ።
8 ዓመት ሳወላክሰው ኑሬ እንዴት አድርጌ ልልቀቀው?
አለ ሂድ በል። ለቀናል።
ቡዳ እኮ ነው እናንተ፣ ቡዳ እኮ ነው። ተውን ተው ነው። 8 ዓመት ሙሉ ተውን ተው።
ቁጭ በል አሁን፣ ተቀመጥ፣ ተቀመጥ፣ ተነስ። ለቀናል። አሁን በቃ ለቀናል፣
ለቀናል፣ ለቀናል።
ለቀናል። ቅዱስ ገብርኤል በሰይፉ
ቅዱስ ገብርኤል በሰይፉ ይቁረጠኝ፣ ይቁረጠኝ።
ይቁረጥህ። በናዝሬቱ ኢየሱስ በዚህ ስም ውጣ፣ ተቀበለው። በአብ በወልድ በመንፈስ ቅዱስ ስም ወደዚህ ወደዚህ አምጣ። በአስቸኳይ ለቀናል። በደንብ ትቀማለህ። ምንድን ነው?
ዳንኤል።
ጨርስና ምንነት ነበረ? ጨርስ።
ድግም።
ጨርስ።
ማይነስራ ቤተሰብ ቆየ የወንድማ ድግም ሳጥናኤል።
አገሩ የት ነው?
ፈረስ ሚካኤል።
ጎንደር፣ ጎጃም።
ሰሜን ጎንደር ወረዳ ደባርቅ።
ዘመዶቿን ይዘሃል?
አዎ ይዣለሁ።
ሲኦል የገቡ ዘመዶች አሏት?
ወጥተዋል። ሰርባይ ሲደርስ ነው የወጣ።
ውጭ ሀገር ዘመድ አላት?
አላት። አዎ።
ምን ዕድል አስቀርተህባታል?
እሷን ወስዳ ነበር አባ ዮሐንስ።
ውጭ ሀገር?
አዎ።
የት ሀገር ደርሳ መጣች?
በአሜሪካ ላሻግራት ነበረ። ሱዳን አስደርሼ ነው የመለስኳት አባ ዮሐንስ።
እንዴት መለስካት? ለምን መለስካት? ምን ሆኗት መጣች?
ትሻገር ነበረ። ከዛ እኔ እጇን እያንፈደፈድኩኝ ራሷን ይዤ ነው ያስቀረኋት አባ ዮሐንስ።
ምቀኛ ነህ እንዴ?
ምቀኛ ነው ያው።
ለቀናል።
ያስለቀስኩ የነበርኩ አባ ዮሐንስ።
ለቀቃት፣ ለቀናል።
ወይኔ ወይኔ፣ መኪና ገብቼ።
እንዴት አመለጠች?
ያንተ መዝሙር ሳዳምጥ ስለነበረች መኪናው ግልብጥ ስል በሰረገላ በረክ የደረስክላት።
መኪናው ሲሽከረከር መዝሙርህን ታዳምጥ ነበር። በዛን ሰዓት በሰረገላ ደርሰህ የሞተ ሰው ግን የለም።
ከሁሉ ሁሉ እሷ ብቻ ነው መዝሙሯን ሳዳምጥ የነበረ። ሙላው ሰው በእሷ ምክንያቱ አወጣሁት አባ ዮሐንስ። ልጅቷንም አሳብጄ በሰንሰለት አሳስሬያት ነበር አባ ዮሐንስ።
በመንገድ ታስቀራት ነው።
ላስቀራት ነበር አባ ዮሐንስ በጫካ በረሃ።
አሁን ለቀናል፣ አለቅም። ውጣ። ጸጥታ።
አቅም የለኝም አባ ዮሐንስ እለቃለሁ።
ተነስ።
በያን ራሷን ተውኝ አባ ዮሐንስ።
ተነስ፣ ቁጭ በል። ተነስ። ለቀናል።
ለቀናል።
ሰሜን ጎንደር ጠቅልለን ለቀናል።
ሰሜን ጎንደር ጠቅልለን ለቀናል።
እጇን እግሯን ቤተሰቧን ለቀናል።
እጇን እግሯን ቤተሰቧን ለቀናል። ለቀናል።
ጠርቶጣ ለቀናል።
ለቀናል።
ማሳው ላቁ በረቱን ውጭ ሀገር ያሉትን ዘመዶቿን
ማሳው በረቱን ውጭ ሀገር ያሉትን ዘመዶቿን ጓደኞቿን።
ማል አሁን ቶሎ በል።
ቅዱስ ሚካኤል በሰይፉ ይወራርደኝ።
ይውረድ።
ቅዱስ ገብርኤል በጦሩ ስንጥቅጥቅ ያርገኝ።
ወረድ።
መድኃኔዓለም በፈሰሰ ደሙ በተወጋ ደሙ ሲኦል ይክተተኝ።
ተነስ።
ወይኔ አረመኔ እንዴት አድርጌ ነው የምጠራው?
ጸጥታ። ጸጥታ። ተነስ።
ተስፋ ማርያም አባ ዮሐንስ መጠራታት በጣም ሲኦል ይክተተኝ።
ትልቅ ሰው ናቸው። እስኪ ከድሃውም ከሀብታሙም እያደበላለቅ ቆይ እስኪ ምንድን ነው ዘመድ ሆነች? በአብ በወልድ በመንፈስ ቅዱስ ስም ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ ይወጣል። ቀጥ ተነሳ አንተ።
አንተ አረመኔ።
እኔ
የ32 ዓመት መተት ድግምት ታወጣለህ። ስንት መነኩሴ በአሜሪካን ሀገር የሰገደላት፣ ያለቀሰላት፣ የደበደባት።
ከቶም የአሜሪካ
አንተ ከደብረ ሊባኖስ ሁሉ ነው የመጣላት።
እሺ፣ አሁን ሰው አታስመስል። ምን ይፈለጋል?
አንተ እኮ ከእናትህ ማህፀን ይዘህ እኮ ነው ገና ስትወለድ፣ ገና ስትወለድ ከእናትህ ማህፀን ይዘህ እኮ ነው።
ውሸት ነው።
እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል አሉ።
ውሸት ነው።
ወይኔ አንደበቷን ዘግቼው ነበር እኮ ሁለት ወር በሙሉ እንዳትናገር ምስክርነት እንዳትሰጥ ያደረኩ ጀግና እኮ ነኝ። ኧረ ተው ተው አባ ዮሐንስ፣ ይህን ሁሉ የአዳም ልጅ ልታድን የተነሳ። ኧረ የአዳም ልጅ እኔ ልንገርህ፣ አንተ ጠንቋይ ለጠንቋይ የምትሄድ አንተ 50-50 ይላል፣ አታምንም። 50-50 ይላል ፈረንጅ፣ 50-50 ማለት ነው ይባላል። ግማሽህ ክታብ አለ ከቤት፣ ግማሽህ አባ ዮሐንስ ያድናል አያድንም፣ የኔም አልወጣም የኔም አልወጣ እያልክ ትመራመራለህ። መጀመሪያ አልቅስ፣ እንደሷ እዛ ላይ ብለህ መጀመሪያ ጸልይ፣ አልቅስ። 2 ዓመት በሙሉ ወደዚህ እንዳትመጣ ያደረጓት ጀግና እኮ ነኝ አንተ። በአንተ ስራ ድሮ እኮ ናት ከመኪናው ሁሉ የተዳነችው። ልጇ ሊሞት የነበረ የስንቱን ሕይወት እኮ ናት አሁን። ጆሮዋን እኮ እዛ ድፍን አድርገንልሃል እዛ። ከዚህ መታለች አስለቃሻት። 2 ዓመት አልቅሳ ከአባ ዮሐንስ ዘጋ ድፍን ጆሯቸው ማን ይስማ? አንተኛ እኮ ከ3 ወር ገና ትኬት ሲቆረጥ እኮ እኛ ህይወቷን አጥፍተን ነበር። አንተ ግን እስኪ ወደዛ በልማ ልናገርበት። ወደዛ በል። ፀጉር ወደዛ። እዩ፣ የአዳም ልጅ አታምንም።
መኪና ስምንት ፈረንጅ ሊሞት ነበር። አሁን መኪናዋን
የት? ከውጭ ነው ከውስጥ?
ከውጭ ከሜሪላንድ ጆሮዋን ድፍን አደረግና እንጂኑን አጠፋችና ፓርክ ሳታረግ አውቀን እዛ ትውት ያ መኪና ወደኋላ ሲንከባለል ልክ ሲንከባለል ዘለለችና ገባች። እኛ ደግሞ እንጂኑን በቆራጣ ግፊ ስናደርግ አንተ እርኩስ በመንፈስ መጥተህ መኪናዋን አጣት አዳንካት። ወይኔ ጉሮሮዋን ዘግተን ነበር እኮ ምስክርነት እናስብ። እኛ ከወንድስ አዋረድከን፣ አዋረድከን፣ አዋረድከን።
እኔ እንዲያውም አከበርኩ ከዚህ ሁሉ ሰው ፊት።
ውይ አዋረድ። እኛ እኮ በስልክ Europe ነው እኮ ስንደውል እዚህ መጣ ስትገባ እኛ ካስተናጋጁ ላይ ጉብ አልንና ወጥተን ግን እኮ ምን ዋጋ አለው? ተያዝና እኮ ያንተ እኮ ይሄ እኮ ለእናንተ መድኃኒት ለእኛ ጠላታችን ነው። እኛ እኮ ስንት ብር
ሲኦል የገቡ ዘመዶች አሉ።
አይ ትቀልዳለህ። ገና ጭስ አባይ ስትደርስ ነው ሲኦል የገቡት የወጡ።
ትውልድ ሀገሩ
አይሮፕላን እኮ ተከስክሶ ነበር። ልንገርህ ደግሞ የአሜሪካኖች በሙሉ ነጮቹም ይስሙ ልንገርህ። አይሮፕላን እሷ ስትመጣ almost 300 ሰው ማለት ነው አስተኝት ታደረግነውና ለቆ ሲጥለው አውሮፕላን ወደ መሬት ሄደና ግው ደስደስ አለ። በሙሉ ሰው ተፋጀ። አንተ እርኩስ ስላድኖ ይዛ ነበር። አንተ እርኩስ ያንተ መጣና ብድግ አደረገና በመንፈስ ያን ሁሉ ህዝብ ይቀሰቀስ የተሳፈሩት በሙሉ ይሰማሉ፣ ይመሰክራሉ። አውሮፕላን ተከስክሶ ነበር። ያንተ ስዕል አድኖ አዳናቸው ለእነዚህ እርኩሶች። ወይ
ፓይለት እስካሁን ዶክተር ኢንጂነር ነህ። ፓይለት አደረከኝ ደግሞ አሁን።
እንደ አንተ እኮ የማትገባበት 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 የለም። ዓለም ተቆጣጠር። ለአንተ አይታወቅም። ጥሩ ስለምሰራ ራስን ድብቅ ስለምታረግ በትክክል አንተ መናገር አንተ ነህ፣ አንተ ነህ።
ስለሌለኝ ነው፣ ባዶ ስለሆንኩ።
አንተ እኮ ከእናት ማህፀን ይዘህ እኮ እግዚአብሔር እኮ ቅድስት ፍጥረት አድርጎ እኮ አንተን እኮ ህዝቤን ጠብቅ ህዝቤን አድን ያለህ እኮ ነው። ሰዎች
ማነህ መንፈሱ?
እኔ አይነ ስውሩ ጨለማው የጀግናው ጀግና ሳጥናኤል።
ሌላስ?
ቡዳ ያሳደግኳት ወይኔ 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 አይነ ጥላ።
አልብሰሃታል፣ አልብሰሃታል ያሳደግ
3 ዓመት በሙሉ ትምህርት ቤት ሄዳ ድፍን ያደረግናት license እንዳታገኝ እናደርገኛት ጀግና እኮ ነው።
ኢትዮጵያ ውስጥ ነው ቡዳው ያለ፣ ውጭ ሀገር ነው ቡዳ?
ውጭ ሀገር ነው አንተ።
ደግሞ ውጭ ሀገር ቡዳ አለ?
እንዴ no no የተያዘሽማ የሰው ገና የ2 ወር ሕፃን እያለች በጣም ፈረንጅ ቀይ ነበረች። እናትየዋ ስታለብሳት ባለዛራ ሴትዮ ጠንቋይ ናት። መጣሽና መጣችብኝ ብላ ሽንፍን ስታረጋት አይኗ ኧረ እኛ አንጠራም፣ ስርዓት እናከብራለን።
የሰው ስም እንዳትጠራ። አሁን ምን ልታረጋት ፈልገህ ነው እሱን ሴትዮ?
እሷንማ መግደል እስከ ዘር መንዘሯ ማጥፋት። ወንድሞቿን እኮ ከለንደን እኮ ወንድሟ ቀኝ እጅ ጀግና የነበረ ለስንት የሚያስተምር ለስንት የሚረዳ እኮ ከ4 ዓመት የካቲት እኮ ነው። እኛ እኮ የካቲት 24 እኮ ብጥስ አድርገን የገደልነው። አባዬ ቤተክርስቲያን ይሰራል፣ ጠላት የለንም አሰኘው ታውቂ። እኔማ አንድ ነገር መተት አለብን።
አሁን ጨርስና ለቀናል።
ኧረ በዮሐንስ አይነ ጥላው ብቻ ተው፣ አይነ ጥላው ብቻ ተው።
አይነ ጥላ ማለት ምን ማለት ነው?
ያሳደግናት እኛ ሶስት አድርገን 10 ዓመት ከባሏ ጋር ያለያየ ጀግና ነው።
በሰው ላይ በሰው ላይ ያለ ባህሪ ምንድን ነው? የአይነ ጥላው ሰዎች ምንድን ነው የምታደርጋቸው?
እኛ ባሏ እንዲጠላት እሷም ለባሏ እንድጠላው ትዳር እንዳትይዝ አዳም ያዳምጥልን አንተ ነው። ባልን እንድጠላ የምናደርግ እኛ ነን። ምሽትን እንድጠላ የምናደርግ እኛ ነን። አይነ ጥላ ማለት በትዳር የሚገባ መንፈስ ነው። ተቆጣጥሮ ለወንድየው ምሽት ለሴቷ ባል ልናደርግ እኛ ጀግና ነን። አሁን በ32 ዓመት ከሱዳን ከጓደኞቿ የገባ ነው ሁሉ ወይኔ ውርደት ነው ልንወጣ ነን። ገና ከሱዳን እኮ እኛ እኮ ከአሜሪካ ባል ስታገባ እንዴት እሷ ትሄዳለች? አሁን መታ ከኢትዮጵያ ብለን እኮ ስንት ያልንሄድንበት ጠንቋይ ደብተራ የለም። አሁን ግን ዛሬ ግን ተዋረድን። በበረሃው መናኝ በበረሃው እኛ እኮ በቀደም እንድትሄድ ፈልገን ነበር። ኤክስሬ እንድትነሳለን ደረቷን ግጥም አድርገን እኮ ነው ልናመልጥ ነበር። ግን አንተ በመንፈስ እየመጣ አንተ ሂደህ Europe ሂደህ እጠብቃለሁ አለች እኮ ትኬቱን አስቀየረችው። አምኜ መጥቻለሁ እምነቴ ያድነኛል ትላለች። አንዳንዴ ደግሞ ልይ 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 አሰኛታለሁ። አንተ የበረሃው መናኝ።
ቤተሰቦቿ፣
ቤተሰቦቿ፣ ከልጆቿ ከባሏ አለነ።
ዘመዶቿ፣ ባለቤቷ፣ ልጆቿ ለቀናል ተብሎ
ከባለቤቷ ከልጆቿ ለቀናል።
ጨርስና ጨርስ።
ወይ ውርደት፣ ወይ ውርደት!
እጇ የት ነው ለቃ የምትሄድ? አሜሪካ ነው?
አረና አሜሪካ እንገባለን።
Europe ነው?
እያወቀ ባያንስታ እንጂ እያወቀኛ ሲሆን እኮ ነው ቦታችን።
የት?
ሌላ ምን ቦታ አለ?
አትቆይም።
አንተ ባለጸጋ፣ አንተ ከእናት ማህፀን አንተ ተው የልቤን አታናግረኝ እባክህ፣ ለምገባው ነገር።
ልብ አለ?
ምን እኮ
ልብ አለ ወይ?
ኧረ ልብማ ቢኖር ያመልጥ ነበር። ልብ ስለሌለኝ ነው ታውቃለህ እንጂ።
እኔ ባለጸጋ ነኝ?
እ?
እኔ ባለጸጋ ነኝ?
አንተ ባለስልጣን ባለጸጋ፣ እግዚአብሔር እኮ እነ ቅዱስ ሚካኤል፣ እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል እኮ በግራና በቀኝ እኮ ጠላት ሲያሳድድህ እኮ ቅዱስ ሚካኤል በሰይፍ እኮ ነው የሚመጣልህ።
ይለዋል።
እንዲህ ነዋ ጉርት። አሸንፋለሁ እንዳትል የደብተራ ዘር አትዋረድ። አንተ ዕቃህን አስገባ።
ዕቃህን አስገባ ጠንቋይ።
አንተ አያስፈልግህም እኮ።
በመናፍስት ርኩሳን የምትጠቀም፣ ከእግዚአብሔር ሕግ ስርዓትና ውጭ ይህን ሕዝብ የምታታልል፣ የምታጭበረብር፣ እንደ ሲሞን ያለ ክፉ መሰሪ ሁሉ ንስሐ ግባ። መንግሥተ ሰማያት ቀርባለችና ዕቃህን አምጥተህ ድፋ አልቅስ። እዚህ ንገረው።
ያ ንገረው። ንገረው፣ በትክክል አድርገህ ንገረው። አይገባውም እኮ። ብር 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 አንጀት ይበል።
ሴትዮይቱ ግን ከዚህ በፊት ተጠንቋይ አይደሉም?
እ?
ሴትዮይቱ ተጠንቋይ አይደሉም ከዚህ በፊት?
እች እርኩስ አንድ ቀን ወንድሟ ክፍለ ሀገር ሂዶ ውሃ ወሰደው።
ወደዋል አልሄዱም ነው እኔ።
አንድ ቀን ወንድሟን ሞተ ብለው ዋሽተው የከተማው ሰው ወጥቷል። ዋልድባ አባትሽ መድኃኒዓለም ስለሚረዳ ገዳም ሂዷል አልሞተም ወንድሟ ሲላት የወንድሟ ሙት ላይ ጉብ አለና የሆነች ሴትዮ ስትሄድ
የሰው ታሪክ አይነገር። ሄደዋል አልሄዱም። አጭር መልስ።
እሷ ቀዳ ጣለችው። የሰጧትን አትወድም። ቀዳ ለቀናል።
ለቀናል ለቀናል። አይምሮዋን፣ ልቦናዋን፣
ከአእምሮዋ ወይኔ ከጓደኞቿ ወጣለታ።
ጓደኞቿ ለቀናል። ታዲያ ማለት አሜሪካ ያሉትን ጓደኞቿ ለቀናል።
አሜሪካ ያሉ ጓደኞቿ አይን አለ የተጫወትንባት ባባ እንድትመጣ ያደረግናት አይን አለ የምትባል
የሰው ስም አትጠራ ነው የምልህ አንተ።
የታመመችው ነው ያልኩት።
እንዲሁ በአጠቃላይ አይጠራ፣ የሰው ክብር አይነካም።
ደብተር አይደለም። እሺ ለቀናል ከአእምሮዋ ይሄ እኮ የተደፈረ ነው።
ለቀናል። አይምሮዋን፣ ልቦናዋን እንደ አዘብዝባው ለቀናል ነው ወይ ተደፈረው ለመቾት እኮ ነው እኮ እጇን እግሯን
ለቀናል ለቀናል። እጇን እግሯን ስኳር እኮ 2 ወሯ እኮ መድኃኒቱ ጋር ቆመች እኮ።
ማላ ወደ አንተ ዘብዛባ
2 ወር ይኸውልህ መድኃኒቱ ጋር አንተ ቤት ቁጭ ብሎላታል።
እግዚአብሔር ከቦ የኛን ይወጣ ማለው ማን እኮ ነው ማን ሚካኤል፣ ቅዱስ ሚካኤል አተ ቅዱስ ሚካኤል፣ ቅዱስ ሚካኤል።
ሁለት መድኃኒት ተሸክማ መጣ። እሷ የስኳር እምናለሁ ታምሩ ልነግርህ ነበር። ተወው እሺ ንገረኝ። ቅዱስ ሚካኤል ይቆራርጠኝ፣ ቅዱስ ገብርኤል ይቆራርጠኝ።
እሺ እሺ፣ ቀጥል።
ያችን መናጤ እሷና ከዛ ላይ ያለችው
አትስደበን ታውቃለህ
በምን ልጥራት?
እንዲህ አለ
ውይ ምን ከዲሲ ጀምራ የምታሳድዳት ከዲሲ ከዋሽንግተን ዲሲ ነው የምታሳድዳት።
አትስደባት።
አይሰዲቱ ማርያም ትቆራርጠኝ፣ ቅዱስ ጊዮርጊስ ይቆራርጠኝ፣ የአባቷ መድኃኒዓለም ይቆራርጠኝ።
የአባቷ የእናቷ
ወይኔ እንዴት አድርጌ ጠራና አንተ ርኩስ! ወይኔ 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 ወይኔ! ለእናንተ ነው መድኃኒት፣ ለእኛ ጠላታችን ነው። አንተኛ እኮ ጀግና እኮ ነን ላይ ነበር እና እሺ አቤት አቤት፣ ታምር እኮ ነው።
ጨርስ፣ አሁን ጨርስ
አስረናላ ወደን ነው።
እሺ
ጨርስ።
በግድ በመንፈስ ታስረናላ፣
በበረሃው መናኝ፣ በበረሃው መናኝ ከእናቱ ማኅፀን ይዞ የተቀደሰው የተባረከው
ታስረናላ። በመንፈስ ወደን ነው የምንጠራው። መንፈስ ታስረናል።
አባ ዮሐንስ ተስፋ ማርያም በፀጉሩ በመስቀሉ ይቆራርጠ።
አይነ ጥላ ወይኔ ዋረድኩ ወይኔ ዋረድኩ ወይኔ አይነ ጥላ ወይኔ ዋረድኩኝ ወይኔ ዋረድኩ ወይኔ።
ጥራት ባታሰፈስፉ ለአንዱ ሰጠው ነበር። ሁላችሁ እጃችን ዘርግታችኋል። ለማን ልስጠው? ሁሉም እጁን ዘረጋ። ለማን ልስጠው ነው? አድሎ የሚባል በእኔ አይታሰብም። ምንድን ናት?
ተናገር አንተ፣ አንተ ጋር።
ሰይጣን።
ሌላስ?
ሳቢ ያልከኝ።
አይዞህ አይዞህ፣ የሚፈታተናችሁ ክፉ መንፈስ እግዚአብሔር ይገስጽላችሁ። በአብ በወልድ በመንፈስ ቅዱስ። አታልቅስ፣ አታልቅስ። አይዞህ አይዞህ፣ ማልቀስ ትልቅ ሰው በቃ ሰው ስለዳነ ያለቅሳል። አልቀው እኮ ያልኩህ መቼ ነው የሚሄዱት? በአብ በወልድ በመንፈስ ቅዱስ ስም በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። እግዚአብሔር ይባርክ። ቀጥል። ምንድን ነው?
ሰይጣን።
ሌላስ?
እናት እዛ።
ሌላስ?
እህቶች
አገሩ የት ነው?
ጫልባ።
አ?
ጫልባ።
ጫልባ?
አዎ። ጭልጋ ወረዳ።
ጭልጋ። ለቀናል።
ለቀናል።
አይምሮውን፣ ልቦናውን፣
አይምሮውን፣ ወይኔ ድግምት።
ልቦናውን፣ ቤተሰቡ፣ ለቀናል።
ልቦናውን፣ ቤተሰቡ ለቀናል።
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ በሰይፋችሁ ቁረጡን።
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ በሰይፋችሁ ቁረጡን።
በአብ በወልድ በመንፈስ ቅዱስ ከዚህ ሰው ውጣ።
ወይኔ።
እሺ፣ አሁን።
ወይኔ ተዋረድኩ። እኔ አይነ ጥላ፣ ወይኔ 30 ዓመት ሙሉ ወይኔ።
ሾተላይ ዘርለየ፣ ሾተላይ ዘርለየ፣ ወንዱ ጎበዝ ልየ፣ ሂንታ ሀላገር ብዬ ብዬ፣ ወየው ተከተልሁ፣ ወየው ተከተልሁ፣ ወየው እኔ በላይ ጎበዝ የለም ብዬ ነበረ። ወየው ድየዋ፣ ወየው ድየው ለከ እንዲህ ያለ ጎበዝ አለ አገር ላይ። ወየው መለኛ።
አገሯ የት ነው? አገሯ የት ነው?
ጊሳ፣ ጊሳ፣ ጊሳ። ሾተላይ ዘር ላይ፣ ሾተላይ ዘር ላይ አበራት
ስማ፣ ሲኦል የገቡ ዘመዶች አሉ? ሲኦል የገቡ።
ወየው ዛሬ ገረገኘ።
ጥያቄ መልስ አሰጠኝ። ሲኦል የገቡ ዘመዶች አሉ?
አሉ፣ አዎ፣ ሞልተዋል፣ ሞልተዋል። ቤት ላይ ገና ስታስብ ነው ሁሉ የወጣ፣ ሁሉ የወጣ።
ውጭ ሀገር ዘመድ አላት?
ሞልተዋል፣ ሞልተዋል አሉ።
ውጭ ሀገር ዘመድ አላት?
ልጅቱ ጊሳ ነው ያለች፣ እናቷ አባቱ ጋር ነው ያለች። ዛሬ ተቀጠርኩ። እንዴት አድርጌ ነው? እንዴት አድርጌ ነው?
ለቀናል።
ለቀናል።
አይምሮዋን፣ ልቦናዋን፣ ቤተሰቧን፣ እጇን፣ ማን ነው?
አይምሮዋን፣ ልቦናዋን፣ ቤተሰቧን፣ እጇን እግሯን።
ማን?
ቅዱስ ገብርኤል በሰይፉ ይውጋኝ። ቅዱስ ገብርኤል በሰይፉ ይውጋኝ። ወየው! ቅዱስ ሚካኤል፣ ቅዱስ ሚካኤል በሰይፉ ይውጋኝ። ወየው! እንዴት አድርጌ ነው የምጠራ? እንዴት አድርጌ ነው የምጠራ? ወየው! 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 እንዴት አድርጌ ነው የምጠራ?
ወይኔ ኖርኩ አይነ ጥላ ወይኔ።
ካልጠራ ተወኝ።
በአባ ዮሐንስ ጸሎት ያቃጥለኝ፣ በጸጉሩ በጸሎቱ ያቃጥለኝ። በሱ ያለው ቦታ ሁላ አልሄድም።
ከዚህ ሰው ውጣ፣ ወደ መሬት። በአብ በወልድ በመንፈስ ቅዱስ ከዚህ ሰው ውጣ። እና ማታወራው ከሌለ ና፣ ተነስ። የምታወራው ከሌለ ተነስ። ቁጭ በል። ተነስ። ቁጭ በል። ተነስ። ለቀናል።
ለቀናል። አይምሮን፣ ልቦናን፣ ቤተሰቡን።
አገሩ የት ነው?
ደብረ ታቦር።
ምንድን ነው መንፈሱ?
ሌጊዮን፣ የ16 ዓመት ሌጊዮን፣ የ3 ዓመት ቡዳ፣ የእናቷ ድግምት።
ሲኦል የገቡ ዘመዶች አሉ?
ነበሯት። ወጥተዋል። እዚህ ጭስ አባይ መኪናው እንደወረደኝ እዳ አወጣቸው። የላትም።
ዘመዶቿ ይዛ
አላስኩም። አንድ አንድ ይዣለሁ።
ማንን? ምኗን ያዝ?
የአባቷን እህት አክስቷን።
ይውጣ፣ ለቀናል።
ለቀናል።
ለቀ የት ነው የሚሄደው?
ሲኦል።
ሲኦል ለምን ምድር ላይ አትቆይም? በረሃ ለምን አትቆይም?
አንተ አለህ በሁሉም ቦታ ታቃጥለኛለህ።
አሜሪካ እኔ አይደለም አሜሪካ።
አንተ የማትዞርበት የለም። ዓለምን ሁሉ ትዞራለህ። ለቀናል ቤተሰቧን አንድ አንድ ልናገር አባ ዮሐንስ።
ጨርሰሉ።
አንድ ልናገር። ትምህርቷ ስትማር ማለት ነው እንትን አይምሯ ዘግተነዋል፣ ሁለቱም አይሰራም ነበር። ከዛ አንድ ጊዜ እየተፈተነ በእንትን ያንተን ፎቶ በኪሷ ይዛ ነው የምትሄድ እና የበረሃው መናኝ አባ ዮሐንስ ትላለች። ከዛ ዘግተናት ነበረ፣ ወደ ፈተናዋን ሞልተላታል።
እኔ ትምህርቱ ምን ነበር?
ትምህርት የ11ኛ ክፍል ተማሪ ናት። አሁን አልፋለች። አንተን የሞላህላት።
እኔ 11ኛ ድረስ አልተማርኩም እኮ።
ሞልተላ በመንፈስ ቅዱስ ዕዳ ሞልታው ነው የመጣ።
የኔ ፎቶ በህፃናቱም በወጣቱም በሽማግሌውም አለ ማለት ነው።
አለ።
ማን ፈቅዶላችሁ ነው ፎቶዬን? እኔ ብከስ እኮ እረታችኋለሁ። ፎቶዬን ማን ፈቅዶላችሁ ነው?
አንተን አንፈቅድ።
እኔ አልፈቀድኩም።
ኧረ ሁሉም እንዲይዝ በመንፈስ ፈቅዳል።
በመንፈስ ቅዱስ።
አዎ።
እና ፎቶ ምን ኃይል ይፈጽማል? ምን ኃይል ይሰራል?
ሁሉንም ደግሞ አንድ ቀን አባ ዮሐንስ ከደብረ ታቦር አንስታ ማለት ነው። እናቷ ደብረ ታቦር ናት፣ አባቷ ደግሞ ወረታ ነው ያለ፣ ተለያይተው ማለት ነው። ከዛ አንድ ቀን በመኪና ስትመጣ ከእንትና ከአለምሳ ጋር ስትደርስ ማለት ነው ፎቶውን በየትኛውም ቦታ ስትሄድ ትይዘዋለች። ከዛ አንድ ቀን ከደብረ ታቦር አንስታ ወደ ወረታ ከአለምሳ ጋር ስትደርስ መኪናውን ልገለብጥ ገደል እንደዚህ ጫፍ ላይ ሳደርሰው የበረሃው መናኝ ስትል እንደገና ወደኋላ ተመለሰ መኪናው።
ዋሻ አሁንስ?
አልዋሸሁም፣ ከአንተ ፊት ውሸት የለም።
ሌላስ ጨረስክ አሁን?
አሁን አዎ፣ አሰናብተኝ እንግዲህ አሰናብተኝ።
እና ደብረ ታቦር አለም ሰገማ ትቀመጥ እስከ ፍርድ ቀን ነው።
አንተ አለበት እንዴት ብለህ ታስቀምጠኝ? አንተ አረመኔ እኮ ነህ። አንተ አሳዳጅ አረመኔ።
አሳዳጅ አይደለሁም እኔ። አሳዳጅ አይደለሁም።
አሳዳጅ ነህ። ሌላውማ ሌላው መነኩሴ፣ ሌላው ቄስ ዝም ብሎ አሁን ቄሱ ሲቀድስ ይቆይና ማለት ነው ይሄድና በዚያ ጃምቦ ምኑ ይልና መስቀሉን በዚህ በኋላ ኪሱ ነው የሚይዘው እንደ ኳስ። አይ አባ ዮሐንስ።
እንዲያውም
አባ ዮሐንስ፣ ቄሱ ማለት ነው ያሳልምህና እዚያ ይፍታህ አይልም። ዝም ብሎ እንደዚህ ብር እንደዚህ እንደዚህ ያደርግና ይሄዳል። በኋላ ኪሱ ይከትና ይሄዳል።
ስራቸው ስለበዛ ለእርሻው፣ ለቁፋሮው፣ ለቅዳሴ
ኧረ ጭራሽ አባ ዮሐንስ ምንም አይበዛባቸው።
ስራ እየበዛባቸው። ታዲያ እንዴት እውነታቸው ታዲያ ገሪፍታ ማለት ይከብዳል።
እንዲያው ምንም እየሰከርኩ እኮ ነው አባ ዮሐንስ።
እኔ እኮ የምጠጣበት ሳንቲም አጥቼ ነው።
አንተ ነህ፣ አንተ የምትጠጣበት አጥተህ ሳይሆን ብር ራሱ አንተ እዚህ ለአዳም ልጅ ብለህ ነው እንጂ ብር ቢጠፋ ትወዳለህ። ብር አትወድም አንተ።
ኧረ እንደው ብር አንድ
በመንፈስ ቅዱስ ነው የተሞላህ አንተ። ነው የምትጠጣ እንጂ አንተ መጠጫ አጥተህ የለም። ሌላው እነ ቄስ ይጠጡት፣ እነ ቄስ እነ
ስትጠራኝ እንጂ ትወደኛለህ?
አልወድም።
ነበር።
ነበር በነበረ ቀረ እንጂ።
አስበህ ነበር?
አንተ ማለት
እኔ ምን አድርጌ ነው?
እያቃጠልክ እያሳደድክ።
አልመጣሁም ከቤት፣ እኔ ያለው ጫካ ውስጥ ነው። ዓለም ለቅቄ ወይ ከተማ አልመጣሁ ወይ ገጠር ርስት የለኝ ወይ ደግሞ ስልጣን የለኝ። ብቻዬን ጫካ ውስጥ ላለው ምን እንደሆን ፈልገው።
መንፈስ ቅዱስ ሞልቷል። አባ ዮሐንስ፣ እኛ መኖሪያ የለንም።
ጣና ውስጥ ወይ በዛ ባሉ በዚህ ብቅ ብል ይቀላል። ጣና ወይም ደግሞ
የትኛውም ሀገር ብትሄድ ይብሳል እንጂ የሚቀል የለም።
ሳልወለድ ነው የሚሻለው ወይ ብሞት ነው የሚሻለው? አሁን?
አሁን ነው እንዲያው ሳትወለድ በቀረ እንጂ አሞት እንኳን ወደ ላይ ወጣህ ከዚህም አልተቻልከኝም።
ከላይ ወጥተህማ አትቻልም አለ። ይኸው ከላይ ያለ አይቻልም። ድሮ ቤተሰቦችን ለምን አትፈጃቸውም ነበር?
ሞክሬ ነበር፣ አቃተኝ አባ ዮሐንስ።
እሱ ዘመዶችን ታጠፋ።
ገና ገና አስር መሰረቱ ልነቅል፣ አትንካኝ ደግሞ በእጅ።
ተጠየቀኝ።
ኧረ እያቃጠልከኝ ነው። አባ ዮሐንስ፣ ቆይ በ16 የሆነው ልንገርና እንዲያው እየተቃጠልኩ ስለሆነ ልሰናበት። አሁን በ16 ስትመጣ ማለት ነው። አንተ ለአገልግሎት ቆይተህ ስትመጣ አንድ ቀንዴን ሹልክ አድርገህ አንድ እግሬን ስብር አድርገህ ጥለኸኛል። አባ ዮሐንስ፣ ልሂድ፣ ልሂድ፣ ልሂድ። ኧረ ልሂድ።
ምነው ምን አየህ?
ተቃጥያለሁ። ተው።
ለቀናል።
ለቀናል።
እንደገና መለየት።
ለቀናል።
ተዘጋጅ። አንተ ተዘጋጅ። ለቀናል።
ለቀናል። አይምሮን፣ እጇን፣ እግሯን፣ ቤተሰቡን፣
ደብረ ታቦርን በአጠቃላይ።
ደብረ ታቦርን በአጠቃላይ ለቀናል።
እንዳዞርባት ነበር። ሰርታ ትመጣለች። ትማር፣ ተምራ ትደግ።
ለቀናል። ቅዱስ ገብርኤል በጦሩ ይውጋኝ፣ ቅዱስ ሚካኤል በሰይፉ ይቁረጠኝ፣ የአሳዲቱ ማርያም በእንባ በጸሎቷ ታቃጥለኝ። የበረሃው መናኝ ዝነኛው ባህታዊ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም በእንባ በጸሎቱ በፀጉሩ ጠቅልሎ ሲኦል ይጣለኝ።
አንተ ውደቅ፣ ልጄን እንዳትጠላት አንተ ክፉ መንፈስ። በናዝሬቱ በኢየሱስ ክርስቶስ ስም ከዚች ሰው ውጣ። ማነው ስምሽ? ሀና። ምን ሆነሽ ነው? ሀና ልጃችን ወደ አይምሮዋ ተመልሳለች። እሷ በናዝሬቱ በኢየሱስ ክርስቶስ ስም ከዚች ሰው ከዘሯ ቤተሰብ ይሆናሉ። ልቀቃቸው። ቤተሰብ ነው። ዝም ብሎ ይሄን የዘው ዘው አይልም። በሽተኛ ነው እንዳለ ጤነኛ ናቸው እያየኋቸው ዝም ብሎ አይደለም። በዛ ይምጡ፣ በዚህ በመንገዱ ይምጡ። ምን አሉት? እናት እሺ፣ አይዞሽ፣ ጠንክረሽ ተማሪ፣ ትምህርትሽን አጽኚ። እግዚአብሔር ይባርክዎት። አይዞት፣ አይዞት። ቢቻል ብትቆዩ መልካም ነው። እግዚአብሔር ይባርካቸው። አገሩ የት ነው? ትውልድ አገሩ?
ጅማ።
ጅማ። በል እስኪ እንግዲህ ምን የምትለኝ ካለ?
አባ ዮሐንስ አትጠጋኝ።
እኔም አልፈልግም።
ወደዛ።
እ? ወዴት ነህ? ካለው ሁሉ ሰው እኔ ከበድኩ።
ኧረ ተቃጠል።
ልቀቀው፣ ልቀቅ፣ ልቀቅ። እሱን ሰውዬ እ? ምንድን ነው ጨርሳችሁ? መንፈሱም አለ።
እኔ መተት።
ሌላስ?
ሁለት አይነት መተት።
ሌላስ?
አይነ ጥላ፣ ቡዳ፣
ይኸው ነው የአባቷ ዛር፣ የወንድሟ መተት በቃ ይኸው ነኝ።
የምትለው ከሌለች አለ
ዱባይ ላይ ላሳርዳት ነበር።
ስራ ባካችሁ አድምጡ። ማድመጥ ከሰለቻችሁ በጸሎት ማሰናበታችሁ። ይሄ ንግግሩ ለእናንተ ነው እንጂ ለእኔና ለእሱ የሚጠቅመን የለም። እሱን ወደ ሲሆን እኔም ወደ ቤቴ እሄዳለሁ። ማነጋገረው እናንተ እንድትማሩበት ነው። ስማ፣ ዱባይ ምን እንዴት ነው? በሰላም ነው የመጣችሁ? ኮንትራቷን ጨርሳ ነው የመጣችሁ? እንዴት ነው?
አልጨረሰችም።
ለምን?
እዛ እንደሄደ በወሯ ላሳርዳት ነበር። በተኛችበት ሌሊት ሰውየዋ ሊያርዳት እኔ በሱ ያደረገኝ ላሳርዳት ቢላውን ይዞ አንገቷ ላይ እንዲያርጓት ሲይዝ ቅዱስ ሚካኤል የበረሃው መናኝ አንተ ድረስልኝ ስትል በመንፈስ መጥቶ አንተ ርኩስ መንፈስ ልጄን ልቀቅ አለኝ። ሰውዬው ቢላውን ይዞ ተነስቶ ወጥቶ ሄደ።
ማንም ያርዳት?
ሰውየው አሰሪዋ።
የቀጠራት ምን አጥፍታ?
አዎ። ምንም።
እና አንገቷን ሊቆርጥ አይከሰስም?
አዎ። ማን ያውቀው? ማን ነው የሚከሰው?
ገድሎ የት ነው የሚጥላት እንጂ እና ሰው አያይም እንዴ? ሰው ሲሞቶ ሲጣል
ሌሊት እኮ ነው፣ ማን ያየዋል? ደረቀ ሌሊት 3 ቀን ቢላ ከአንገቷ ላይ አርፎ ቅዱስ ሚካኤል ብላ ነው የወጣችው። በአራተኛው ቀን ያን ያላሳርዳት ስል ተተኛችበት በህልሟ ቅዱስ ሚካኤል እመቤቴ ማርያም የበረሃው መናኝ ሆነው ልጄ ውጪ ዛሬ ነው ቀንሽ አሏት። ዛሬ ውጪ፣ ዛሬ እዚህ ቤት እንዳታድሪ ሲላት ምንድን ነው ይሄ ነገር ስትል እኔ ደግሞ አትውጪ አትውጪ ስላት እምቢ ብላ ምንም ሳትይዝ 70 ብር ብቻ በእጇ ይዛ ተነስታ ወጣች። ከሞትኩም ወጥቼ አልሞትም ታርጄ አልሞትም ብላ ማለት ነው።
የዚህ ሀገር ብር ነው 70 ብር።
የዛ 70 ብር ብቻ በእጇ ይዛ ወጣ ሄደች። ልክ ስትወጣ ብር ሰርቃ ወጣች አሉ።
ሰረቀቻት።
አዎ።
ደሞዟን ግን አስቀርቶታል።
ምንም ነገር አልወሰደችም።
ብታድር ኖሮ ሊያርዳት ነበር ማለት።
አዎ፣ ውጪ ስትባል ወጣች። እሷ ነቃችብን። ያችን 70 ብር ይዛ የትም ልግባ የትም ውጭ ወጥቼ ልሙት፣ የበረሃው መናኝ ቅዱስ ሚካኤል አለ የትም አልወድቅም ብላ ወጣች። ልክ መንገድ ላይ ስትደርስ
ወገኖች አልቅሱልኝ አልቅሱልኝ፣ እዘኑልኝ እምላችሁ እኔ አሁን በስጋ ባላወቅኩት እዚህ ቁሜ ዓለም ሁሉ ሲጠራኝ እግዚአብሔር ካልደረሰለት እንዴት ነው የሚታይ ጉዳይ? እኔ ዝም ብሎ በሽታ እጅ የወደቀው፣ ሆስፒታል የገባው፣ ኦፕሬሽን የሚሆነው፣ እንዲህ የሚታረደው እኔን ሰው ብሎ ከጠራ በኋላ ተስፋ ካላገኘ በእውነት ባልፈጠር ነው የሚሻለው፣ ወይም ባልኖር ይህን ነገር ባልሰማ ወይ ባይጠሩ። የበረሃው መናኝ እያለች አንገቷን ልትታረር ስትል እንግዲህ ከዛ ወጥቶ ለዚህ መድረስ።
የአዳም ልጅ ስሚ፣ አንድ አደጋ ሲደርስብሽ የበረሃው መናኝ አንተ ድረስ ብለሽ አልቅሺ፣ ይደርሳል። 3 ቀን ቢላው ያው እዚህ ላይ ተቀምጧል። የት ይችን መስቀል ይዛ ይችን መስቀል አትበጥስም ብላ ያች መስቀል ናት ያመጣችው። ይችን መስቀል ይዛ ይችን አትበጥስም።
መስቀል
ማተቧን ሳትበጠስ 3 ቀን ቢላ አንገቷ ላይ አርፎ ነው የወጣችው። የበረሃው መናኝ አንተ ታውቃለህ፣ ቅዱስ ሚካኤል አንተ ታውቃለህ ነው የምትለው ሁሌም። በዚህ ግን አሸነፈችኝ። እኔንም ላሸንፋት አልቻልኩም።
አሁን ምንም ወር ሳትይዝ ነው የመጣችው።
ምንም ማለት
ስንት ዓመት ተቀምጣለች?
ዱባይ 2 ዓመት ተቀምጣ።
2 ዓመት። 2 ዓመት በዜሮ በባዶ መጣች።
አዎ። እኔ ነኝ ያልኩት።
አሁን ተመልሳ ልትሄድ ነው ወይስ?
እኛ እያልናት ነው።
እኛ ማለት መንፈሱ
ሂጂ ሂጂ ብለን ብንገፋፋት አልሄድም፣ በአንድ ገዳም ገብቼ እኖራለሁ እያለች ነው።
ከእንግዲህ እኮ ብትሄድ ገንዘቧን አታጠፋባት።
እንግዲህማ ምን ማጥፊያ አለኝና።
ዘመዶቿ አብረዋት መጥተዋል። ብቻዋን ነው የመጣች እዚህ?
እ?
እዚህ ዘመዶቿ መጥተዋል። ብቻዋን ነው የመጣች?
አባቷ ነበረ። አባቷ ትናንትና ገና ሄደ። 2 ወር ተቀምጦ ትናንት ሄደ።
ልጅቱ 2 ወር ተቀምጣለች እዚህ።
አዎ።
አትለቃትማ እንግዲህ።
አሁንማ ወጣሁ እኮ።
አሁን የቀለላት አለ ከመጣች?
እንዴ በጣም ብዙ ነገር።
እንደነበር፣ እንዲህ አይነት ችግር በአረብ ተቀጥረው በሚሰሩ ሰዎች እንዳለ ልጆቻችን ቢያውቁትስ መናገር ከቻለ ተናገረው።
أول شيء أقول لكم كيفكم؟ شو أخباركم؟ أنا زين. أنا رحت دبي 2 سنة. هاي بنت ما بتعرف كل شيء، مسكين ما تعرف ولا حاجة. أنا بسوي لها مشكلة كتير. بحط لها سكين، بدي قصها، بدها تموت. يوم 3 بالليل بالليل دي قصة مدام مال هي ما عملت لها شيء، بده ينام مال هي، هي بتقول لا ما بدها. ما بتخافوا انتوا عرب كلكم، ما تخافوا الله. انتوا ما تعرفوا الله كمان، نحن كلكم ما هاي ما تعرف بدي قصة. بعدين هاي بنت ما تعرف، بيقول لها بتنام، بدي قص يومين نامت برا. بعدين طلعنا، أنا بقول ما تطلع، هي طلعت برا، راحت راحت، بس عندها فلوس 70 درهم، ما عندها ولا حاجة تاني. مسكت ملابس اثنين من بلدها، ما مسكت مال مدام.
በስደት ያሉት ምከራቸው። የአባታቸውን አምላክ የአብርሃም የይስሐቅ የያዕቆብን አምላክ እየጠሩ ከአሕዛብ ፍጥጫ፣ ከአሕዛብ አመፅ፣ ከተንኮል ድነው ገንዘባቸው በርክቶላቸው ወደ ሀገራቸው በሰላም እንዲመለሱ እጥር መጠን ያለ መጨረሻው ላይ በአረብኛ ቋንቋ ለቀናል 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 ብለህ አረባውያን ሁሉ ይስሙ። የእግዚአብሔርን ኃይል ይወቁት።
انتوا كلكم في دبي، في سعودي عربية، بيروت ولا أمريكا، كلكم إثيوبيا، ولا ولد ولا بنت، اسمعوا هاي الفيديو، شوفوا هاي بتشوفوا بابا. انتوا بيجي انتوا مشكلة ولا حاجة، قولوا يا በረሃው መናኝ تعال، بيجي لكم بسرعة، ما بيعمل مشكلة ولا حاجة. بعدين بتطلعوا، ولا يجي فحم ولا يجي سكين، ما تخافوا، بس قولوا تعالي تعالي يا በረሃው መናኝ፣ بعدين بيجي بيخاف.
አረበኛ የምታውቁ የላችሁ? እልል በሚባልበት እልል አትሉም እንዴ? አዎ እልል የሚባልበት ሲሆን ነው። አሁንማ ወይ ግደሉ ብሎ እንደሆነ ልትሉ ነው።
በስደት ዓለም ያላችሁ ሴቶችም ወንዶችም ምንም ነገር አደጋ ቢደርስባችሁ የበረሃው መናኝ ድረስልኝ ካላችሁ ፈጥኖ ይደርስላችኋል። ይቺ ልጅ በስደት ዓለም ሐኪም ቤት ወስጄ ስኳር በሽታ አለብሽ አልኳት። መድኃኒት ተቀብላ ወጥታ አባቴ የበረሃው መናኝ ስኳር በሽታ ካለብኝ ግደለኝ እንጂ አልሞትም ብላ መድኃኒቱን ጣለችው። አልጠቀምም አለች። ወስጄ አሁንም ደግሞ ሳስመረምር አንዱ ኩላሊትሽ ተበላሽቷል፣ መቀየር አለበት። በዚህ ሀገር ከ100,000 ብር በላይ ተጠየቀች። አሁንም አልቀየርም። እውነት አምላከ ዮሐንስ ቅዱስ ሚካኤል ካለ ለሀገሬ ምድር አብቃኝ፣ እኔ ኩላሊቴን አልቀየርም አለች። ሳትቀየር መጣች። ሁለት ጊዜ ኦፕሬሽን ልናደርግ ብንል እምቢ አለች። ልብሽ አብጧል፣ ኦፕሬሽኑንም መውጣት አለበት ብንላት እምቢ አለች። አላስወጣም። አምላከ ዮሐንስ ቅዱስ ሚካኤል እያለ ስዕሉን ይዛ ብቻ ነው የምታለቅሰው።
አሁን በአረበኛ ለቀናል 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 ብለህ መሀላህን ምለህ ወደ ሲኦል፣ ሲኦልን ለምን እንደምትፈልገው፣ በረሃ ምድረ በዳ ለምን እንደማትሄድ እጥር መጠን ያለ ማለት ነው።
በረሃ ለበረሃ ምን ያለኝ አንተ እያለህ
ጨርስ።
ለቀናል
ቢሆን ይዳኑ፣ መጥተው ይፈወሱ።
ኧረ እንኳን ሰምቶ በጥብጣ ብጥብጣው አይሰማም።
አልሰማም አይሰማም። ምን አቆመ ይታያል።
በጥብጣ ብጥብጣው አይሰማም። የአዳም ልጅ መቼ ስጋው ቢቆምለት አይምሰል።
ስለዚህ ግራ አላስተምር አገልግሎት ነው።
አንተማ ተሰጥተህ ቃል ኪዳን ንገረው፣ የሰማ ይሰማል።
ጨርስ መሀል ላይ አለሽ።
ቅዱስ ሚካኤል በሰይፉ ይቆራርጠኝ፣ ፈረሰኛው ጊዮርጊስ በፈረሱ ይጠብቀኝ፣ አሰድ ማርያም በእንባ በጸሎቷ ታቃለኝ፣ ሕፃኑ ጨርቆስ በተሰጠው ቃል ኪዳን ያብቃለኝ።
ጨርስ።
ወይኔ እንዴት ብዬ ልጥራ? የበረሃው መናኝ አባ ዮሐንስ ተስፋ ማርያም በእንባው በጸሎቱ በፀጉሩ ሲኦል ይክተተኝ።
እሺ፣ አንድ እዚህ ያለው ያኛው ባለቤት እዚህ ቁጭ በል። ተነስ፣ ቁጭ በል፣ ተነስ። ምንድን ነው የምትወስደው? ምንድን ነው? ምንድን ነው?
ድግምት!
ሌላስ?
ድግምት!
ሌላስ?
ኃይለ ጥላ!
ሌላስ?
ወይ ወይ!
ጨርስና ንገረኝ። ሌላ።
ወይ ወይ! ትግሬ፣ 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 ትግሬ።
አገሩ የት ነው?
ሰማርያ።
ለቀናል፣ ለቀናል። እግሩን ይዘዋል ወይስ ምንድን ነው የሚተሸትሽ? እግሩን ይዘዋል ወይ?
አዎ፣ እግሩን ይዤዋለሁ። ቀኝ እጁንና ቀኝ እግሩን ይዤ ሐኪም ቤት ሳንገላታ በሐኪም በአሽታ በዚያ ሳሯሩጥ መራጢ ይዣለሁ። የቄስ የሚማር ጎንደር እሱ እያከርፈማ ብትሆነው ከዚህ ጉድ የሰራኝ።
ስርዓት፣ ስርዓት ይኑርህ። ተመልከት። ምንድን ነው ወዲያው የሚያንቦጀቡጅ? ለቀናል።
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 ግን የምናገረው ነበረኝ አሁን።
ተናገር።
እሺ፣ የምናገረው ምንድን ነው? የምናገረው ምንድን ነው? መራጢ እንዳትቃጠይ ውሃ ሰንሰለት ውስጥ ገብተሽ መውጫም የለሽ። እንግዲህ ነፃ ወጣ እኮ ኢትዮጵያ በሙሉ ሳዳር። አትቅረበኝ፣ አትቅረበኝ፣ አትቅረበኝ። አይወዳይ፣ አይወዳይ፣ አይወዳይ። ማንም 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 ቀጭን ነበር እሱ ልጁ መላጢ ምርት ነው። ቢተኩስ አይስት፣ ቢናገር ቢናገር ተደማጭ ነበር። አዳለም በቀኝ ሆዱ ገባውና እግሩን እንክት ሚስቶ ተመጣ እንክት አደረኩና ሐኪም ቤት ወሰድኩና ይኸው ይኸው።
ስማኝ፣ ሲያለቅስ ነበር አይደለም? አሁን ሲያለቅስ ነበር እንዴ?
አሁንማ ባለፈው ልጁ ይዞ መጥቶ ከዚህ አስቀምጦ ወዲያው ጢስ አባይ ሲደርስ እንጡጥ እንጡጥ ሲል የነበረው ጢስ አባይ ሲሻገር እንጣ እንጣ።
እንግዲህ የሆነው ምን ላይ
ለመሆኑ እኔ አሁን ከዚህ ቦታ በዚያ ሽዋጥ በዚህ ሽዋጥ የአንድ መናጢ መናጢ ስታዩ አሁን እዚህ አለ ይመናጥልሽ። ይኸው ይኸው እኔ እኮ አይኑን ጭልም አድርጌ እንዲህ አድርጌ ቀስ አድርጌ ሰው ሳያየው በገደሉ እንዲህ አሁን ላረገው ሙሉ ያመናጢ ይዞ መጣና ደግሞ ታሞ ወደ ሕክምና ልሄድ ነው የሚለው ልጁ እየደወለ ሩት ሩትና እየደወለ ልጁ እየደወለ ኧረ ተው አባቴ ወርቅሸት ሂድ እያለች እየነገረችው ነው። አምጥቶ ከርፈር አድርጎ እዚህ አምጥቶ በዚህ ዙሪያው ገደል ሰንሰለት ውስጥ ከቶ ቀጥ ያለ እያቃጠሉ።
እሱን ያቃጥለው አንተን ያቃጥል።
ኧረ እሱማ ባዳና አርጎ አሁን ይቀጥላል እንጂ አንድ ምለዋል።
አይርባችሁም ወይ?
አሁን እኔ እንግዲህ የምለቅ ከብቶቹን አዝመራውን እሱንም ብክንክን ብክንክን በበረሃው በስንቱ በስንቱ በወታደር ቤት ሲሄድም አብሬ እየሄድኩ አብሬ በረሃ ለበረሃ እያንከራተትኩ ከሰው ደም ላይ ሲንከባለል ከሰው ሬሳ ላይ ሳሳድረው እኔ ዝም ብዬ ሳቃቁረው ሳሰማርሰው ዝም ብዬ ኑር የነበረ አሁን ሀገር ቤት ከገባ በኋላ ትዳር ሊይዝ ሊመሰርት ሀብት ሊይዝ ሲል ገባውና ብክንክን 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 ያረኩና በበረሃ እየወሰድኩኝ ሳንገላታ ደሙ ስመርጥ ሳቀጥን ሳመነምን ልገለው ስራዬን ጨፍዬ ልሰደው ስል መናጤ ልጅ አለው የሚማር የቄስ ተማሪ ያመቶ ያመቶ አምቶ እዚህ ሰንሰለት ከተተኝ ሰንሰለት ከተተኝ። አሁን እንግዲህ እሱ እዝመራውም ይበቅላል፣ ቤተሰቡም ደህና ይሆንለታል። ያቺ መናጤ ልጅ ህሩት ያለችው መናጤ ልጅ አባቴ ወርቅሸት ስማ እያለኝ ሩት ሩት አሁን እንዲህ አድርጋ ጆሮው ለግት ብላ አስለግታ ሞባይሉን አዚ ለግታ ሲል ሰማውና የፏፏቴውን ኧረ ልጄ ምኑን አሰማሽኝ አላት። ኧረ ምኑን አሰማሽኝ ብላት አባ የወርቅሸት ገብርኤል ይሄ ነው አለችው ጊዜ እንዲህ አለና ስልኩን ጥሎ ወደዚያ ቁጭ ቁጭ። አሁን መሄደችና ወንድሜ እኔና አባቴን አጣ ዲስትረው ከርተት እያደረገ መጥቶ እዚህ ቁጭ። አሁን ጉድ ፈላ። ምንም እንግዲህ ማዋጫ የለም። እንግዲህ አዳም ልጅ ሰጥ ለበጥ ብለህ ተገዛ ተገዛ። አሁን እኔ ለማየትና እንግዲህ አዎ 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 ፈርቻችሁ አይኔን ጨልሜያለሁ። ይሄ መናጥ ልጅ እንግዲህ አምጥቶ ከቶኛል። እንግዲህ ዝም ብለህ አሰናብቱ።
አይንን ግለጠው።
ገልጠው አልገልጠውም፣ አቃጥለኛል።
እንዴት?
አልገልጠውም።
ወደ ሰው ዙረህ ግለጥ። ወደ ሰው ሰዎችን እያየ ወደዚህ ወደዚህ ወደ ቄሶች ወደ ቄሶች ዞር ግለጥላቸው። ወደ ቄሶች።
አረ ተወኝ፣ አሰናብተኝ። በቃኝ፣ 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 በቃኝ። ደክሜያለሁ፣ ደክሜያለሁ።
ለቀናል።
ለቀናል።
አይምሮውን፣ ቤተሰቡ፣ እጁን፣ እግሩን፣ ልጆቹን፣ አይምሮ ልቦናውን፣ እጁን እግሩን።
አይምሮውን፣ ቤተሰቡን፣ እጁን፣ እግሩን፣ ልጆቹን፣ አይምሮው ልቦናውን፣ እጁን እግሩን።
የት ነው ሀገሩ?
ስማዳ ወረዳ።
ስማዳን ለቀናል። ጠቅልላ
ለቀናል፣ ስማዳን ለቀናል።
ማሳውን በረቱን ለቀናል።
ማሳውን በረቱን ለቀናል።
ማለት
አይ ጉዳችን። አሁን እንግዲህ መቼም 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 ጋራ የለ፣ ባህር የለ፣ ሸንተረር የለ፣ ዱር የለ፣ መጠጊያም የለን። አሁን እንግዲህ ያው ሲኦላችን ነው። እንግዲህ አዎ አዎ፣ ቅዱስ ገብርኤል ቅዱስ ገብርኤል ቅዱስ ገብርኤል በሰይፉ ይቆራርጠኝ። ቅዱስ ሚካኤል በክንፉ በጋሻው ይቆራርጠኝ። ቅዱስ ጊዮርጊስ ቅዱስ ጊዮርጊስ ቅዱስ ጊዮርጊስ ቅዱስ ጊዮርጊስ በፈረሱ ይጠቅጥቀኝ። ሕፃኒቱ ማርያም በጸሎቷ በእንባዋ ታቃጥለኝ። እናቴዋ እናቴዋ የግናው ቂርቆስ የግናው ቂርቆስ የግናው ቂርቆስ ሂዶ ዝም ብሎ የማይገባበት ጠበል የለውም። እየሄደ እየሄደ እያለቀሰ ሀልዩ ተነጥሎ ሄዶ ሳየው ይጠመቅና በጫካው ሄዶ አልቅሶ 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 ይገባል። እናቴዋ ጊዮርጊስ ያከብር ነበር። ጊዮርጊስ የገባ ጊዜ ለቀም ያደረግና ጉሮሮውን ዘግቶ ያደርገዋል። አሁን እንግዲህ ጊዮርጊስ እንግዲህ የግናው ቂርቆስ የግናው ቂርቆስ እዛ ነው ቂርቆስ እዛ ነው ቂርቆስ ቆረጠጥ ያድርገኝ። ኧረ እንዴት ብዬ ነው? አዎ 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 አዎ፣ አባ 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 ዮሐንስ አባ ዮሐንስ ተስፋ ማርያም ተስፋ ማርያም በጠጉሩ በጸሎቱ በርባው ጠቅሎ ሲኦል ይክተተው።
እዚህ ስም ማለት ስለሌለብን ትነሳለህ። እሺ፣ ምንድን ነው መንፈሱ?
አይነ ጥላ፣ ቡዳ፣ መተት፣ የሀገር መተት፣ የቤተሰብ።
ሌላስ? ሌላ? ትውልዷ የት ነው?
ጓደኛዬን ይዤ መጥቻለሁ። ይዘናል።
ትውልዷ የት ነው?
ሰሜን ሸዋ።
እና በሰላም የመጣችው ስራ ጨርሳ አቋርጠን ያመጣል።
አንተ ነህ እንጂ ያመጣኸኝ።
እኔ?
አዎ አዎ፣ ይኸው ጓደኛዬን ይዤ መጥቻለሁ። አዎ ይኸው ይዤ መጥቻለሁ።
የምን ጓደኛ ነው? የሳውዲ አረቢያ?
አዎ።
ጅዳ?
አዎ።
እና እኔ ጅዳ መጥቼ
በመንፈስ መጥተህ ነበር የዛሬ ዓመት ለ19።
ከማን ጋር ሁኜ? ከማን ጋር ሁኜ ነው ጅዳ የመጣሁት?
19 ጋር።
19 ስሙን አጠሩ?
ያቃጥለኛል።
ቅዱስ ገብርኤል ጋር ማለት ነው። ስራ ሰርታ ገንዘቧን ይዛ ነው የመጣች ነው እንዲሁ
ምንም ነገር የለም። 5 ዓመት ሙሉ።
የት ሄደ ገንዘብ?
እንደው ዝም ብዬ ባከንኩ።
ጨርስና ለጓደኛ
አባከንኩ ዝም ብዬ ዝም ብዬ።
ሲኦል የገቡ ዘመዶች አሉ?
እንደገና የዛሬ ዓመት ገቡ።
ከየት? እዚህ?
ከሲኦል።
እኮ ከምን ልጅቱ
አንተ እዚህ ሆነህ እሷ ሳውዲ አረቢያ ሆና በጸሎት በፊትና
ሳውዲ አረቢያ ሆና ነው ሲኦል የወጡት? ከሲኦል የወጡት?
አዎ፣ ሳውዲ አረቢያ ሆና።
በማን በምን ኃይል ነው እንደዚህ የተደረገው?
በአንተ በተሰጠ ጸጋ በአባ ዮሐንስ በጫካ።
ከሳውዲ አረቢያ እያለች?
እሷን ብቻ አይደለም ሁሉንም ነው።
ማለት?
ሁሉም መንፈሳዊ ነን የሚለው የሚከታተለውን ትምህርት ሁሉ እዛ እያሰቡ መንፈሳዊ ጉባኤ በዓመት በዓመት ለፋሲካ ለገና እየተሰበሰቡ እርስ ህዝቡ በጠቅላላ ለእነሱ ሴራ ለእነኛ ለሚያመልኩ ለሚሰባሰቡት ለጉባኤ ጉባኤው ላይ ብዙ
እዚህ ያለውን አገልግሎታችንን የሚከታተለው ሁሉ ይሄ ድል ይገጥመዋል ማለት ነው።
አዎ።
ከሲኦል ያሉ ነፍሳት።
ችሁን ነገር አድርጉላቸው ለነፍሳቸው መታሰቢያ። አለዛ ግን የወንቅእሸቱ
ኧረ እዛ ያሉት ይበልጣሉ። እዚህማ ምንም አይል።
አቤት።
እዛ ያሉት ይበልጣሉ። ለመታሰቢያ እያሉ በዛ እያዋጡ በዓመቱ በዓመቱ በሳምንቱ በወሩ የወር ገቢ እየተሰባሰቡ ይልካሉ። የልብጤዎችን ይመግባሉ።
ይወጣሉ ማለት ነው።
አባቴ እናቴ ሂዱ እዛ እያሉ ሲሉ እናንተ በሳውዲ አረቢያ ሆናችሁ ሙስሊም እየበላችሁ የሙስሊም እየጠጣችሁ ምን ትባላላችሁ ይላሉ።
ተነስ ቆም አንተ ጓደኛ።
እዛ ግን እነዚህ ምስኪኖች ግን እየጾሙ ብሉ ሲላቸው ሳይበሉ በጉያቸው እየወሰቁ እየጣሉ ወደኋላ ወደ ዙባላ እየከተቱ ነው ያሉ።
ሃይማኖታቸው ብለው ከዚህ ያለው
አዎ። መስቀላቸውን ሸፍኑ ስላቸው መስቀላቸው በረጅም አስረው ወደ ውስጥ ይለቁና ላይ ማተባቸውን ያስራሉ።
ከዚህ ያለው
ይህ ነው ስራቸው የት ነው ይላሉ።
ከዚህ ያለው ለሚዝቅ ብሎ ከመናፍቁ ከምኑ ከዚህ ያለው አይመርጥም የትኛውን ነው የሚበላ።
እ? እ? ይሄማ እዚህ ጎን ያለ አይ ዝም ብላችሁ ነው እኮ እናንተ ይላሉ።
እየተቀባበላችሁ ተናገሩና በአረበኛም በአማርኛም ለቀቅን በአንድ ላይ ነው፣ በአንድ ላይ ነው።
እንዳትማር ትምህርት እንዳይገባ አረበኛ ስትናገር ያገናል አንተ አቃጠልኸኝ አቃጠልኸኝ በጊዜ ያመጣህ አንተ ጻድቃን ማርያም እመቤቴ ድንግል አስተላልፍ ነበር አመጣህ በጸሎት ጊዜ ጸሎት እየተደረገ አንተ በፊት የምኖረው
አገሩ የት ነው?
ዮሐንስ
ናና ነይና ልጅቷ
መተት የሰው መተት የአገር መተት አይነት ትምህርት ትማር
ነይ። የሰው ክብር እንዳይነካ፣ የማይነሳ ነገር እንዳያነሳ ተጠባበቁ። ቁማ።
የምናገረው አለኝ አሁን። ከዛም በኋላ ደግሞ አሁን እንዳደረገ የአባ ዮሐንስንማ ትምህርቱን መከታተል አለብኝ ብላ ተነሳች። ስትነሳ ከዛ ኧረ ይሄማ ከተከታተለችማ ሁሉም ሊል ነው አገር እዛ ሆና አገር ሄጄ ለአገሮች ለሚሰሙ እናገራለሁ ትላለች። ይህ አባባ ይሄንማ መድፈን አለብኝ አልኩና ስልኳን አንድ ስራ ቦታ አስገባሁኝና ስልኳን ከዛ ዝም ብዬ ጥፍት አደረኩኝ፣ አጨለምኩት እንዳትከታተል ጨለም አደረኩባት። ዝም ብሎ ይጮሃል፣ ግን እሷ ማየት አትችልም። ዝም ብላ እንትን አለች፣ ገብታ አስቀመጠችው ስልኩን አስቀመጠችና በጸሎት አትለበልብም። ከዛ ለአንተ እያሳሰበች ቅዱስ ገብርኤል ካለ እኔ ምንም አይነካኝም ትላለች። ደም ጽንስ ነበረ፣
አሳጥረው።
በውስጧም ጽንስ ነበረ። በጽንሱ ደግሞ እንትን እንዲፈስ አደረገ። እያደረግን ያለ እሷም የዛች የ12 ዓመቷ ደም ሲፈሳት የነበረው ሴት እኮ ቆሞላታል የጌታችንን ልብስ በመንካት። ስለዚህ ይሄንን ጽንሱ ምንም አይሆንም ትላለች ይቺ ውሻ። ከዛ ጸጥ አደረግነውና ቆመ። ነስር ይፈሳት ነበር፣ እሱንም ቀጥ አደረግንና ከዛም በኋላ ሌላውን ታካሲ ላይ ወስጄ ከዛ ከሀማሙ በር ላይ ወሰድኳትና ኤሌክትሪክ ላይ ግጥም አደረኳት።
ምን ለማድረግ ነው የሁሉ?
ንገላት ማ መተት አይደሉ የቤተሰብ ተከታተሉ፣ ገደል ግቡ ተባለ።
ምን አደረገች? በስደት ሀገር ወገን
ምነው እሷ ከሁሉም ምን አገባት? ስለ ራሷ ጸልይ፣ ስለ ሀገር ምን አገባት? ስለ ጓደኛ ምን አገባት?
ተነስ።
ማህበር መስራት ምን አገባት?
ተነስ፣ ተነስ። ለቀናል።
እኔ እለቃለሁ። የዛ ያሉትን ግን አትንካብኝ።
የት ያሉት?
እዛ ሳውዲ አረቢያ ተሰብስበው ያሉትን ተዋቸው እነሱ።
አገሩ የት ነው እሱ? የት ነው አገሩ?
እ?
ትውልድ አገሩ?
ምን ሸዋ ነው?
እሷስ?
አንድ ሀገር ነው።
የአንድ ሀገር ልጅ ነው።
የሀገር መተት ደግሞ እንዴ ዝም ብለው ራሳቸውን እየወተቱ በወንዝ ዳር ዝም ብለው ይጥላሉ። ይቺ ውሻ ግን ገና በልጅነቷ የ10 ዓመት ሊሆና የ10 ዓመት ሊሆና እነዚህ ከረሜላ፣ ማስቲካ፣ ቆሎ፣ ዳቦ ይጥላሉ በወንዙ ላይ በሚሄዱበት ጋር። ከዛ ውስጥ ይቺ ውሻ እነዚህ እኮ ምን ነው የማይሰሩትን እኮ አያውቁም። ዝም ብለው ወንጌል አስተማሪ የማይሰሩትን እኮ አያውቁም። ዝም ብለው እና ከረሜላውን ብር እስኪ ምን ያደርገኛል እያሉ ከዛ በኋላ ሳውዲ አረቢያ ሆና ትጸልይ ስንት ስትልብኝ ወሯን ይዤ ክቻ ገና ከዚህ እዚህ ላይ ከዛ ኩላሊት ነን ብለን ነበር።
ለቀናል። ሁላችን በቃ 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 በቃ፣ እጅ ወደ ላይ። ለቀናል፣ ለቀናል። ባንዱ ተናገር። ለቀናል፣ ለቀናል።
ለቀናል። ቅዱስ ሚካኤል በሴፉ ይቆራርገን፣ ቅዱስ ገብርኤል በብርሃናዊ መስቀሉ ያቃጥለኝ።
ጥላት ከእነዚህ ሰዎች ውጣ፣ አንተ ክፉ መንፈስ በናዝሬቱ በኢየሱስ ክርስቶስ። ይጻረራችሁ ኃይላችሁ እግዚአብሔር ያርቅላችሁ። በስደት ምንም ሳትይዙ የመለሳችሁ ክፉ መንፈስ ወደ ሲኦል ይግባላችሁ። ገና ልጆች ናችሁና ቀሪ ጊዜያችሁን ይባርክላችሁ። የዕድል ጉዳይ እንደዚህ ነው። ተስፋ መቁረጥ ግን አያስፈልግም። በአብ በወልድ በመንፈስ ቅዱስ የታሰርሽበት የሰይጣን ማሰሪያ የተፈታሽ፣ ነፃ የወጣሽ። ምን ቤተሰብ? እሺ፣ አንቺ ቤተሰብ እግዚአብሔር ይባርካችሁ። አይዟችሁ፣ አይዞሽ፣ ተስፋ አትቁረጡ። በእግዚአብሔርም ተስፋ አድርጉ።